በየዓመቱ ከዩኒቨርሲቲ ወይም ከከፍተኛ ትምህርት ተቋማትና በየመሰናዶ በሁለተኛ ደረጃ ትምህርት ቤት የእረፍት ጊዜያቸውን በበጎ ፍቃድ የሚሰሩ ወጣቶች በጋራ በመሆን ይህን ፕሮግራም አዘጋጅተዋል። ይህን ፕሮግራም ሲያዘጋጁ ሁለት አይነት ተግባር አለው። አንደኛው መንግስት ሊሸፍን የማይችለውን ክፍተቶች ሊሞላ በሚችል መልኩ ከህብረተሰቡ፣ መንግስታዊ ከሆኑ ድርጅቶች፣ መንግስታዊ ካልሆኑ ድርጅቶችና ከአካባቢው የተሻለ ሀብት ካላቸው የህብረተሰብ ክፍል ገንዘብ በማሰባሰብ፣ ማቴሪያል በማሰባሰብ ይሄ ክፍተት ላለባቸው የህብረተሰብ ክፍሎች ለመደገፍ የሚያደርጉት ስራ በዋነኝነት በአንድ ቁጥር እንትን የሚል ነው። ሁለተኛውም ይሄ ተግባራቸው በተለይ ከሃይማኖታዊ ጋር አብሮ የተያያዘ ነው። በጎ መስራት አንደኛ ለራስ ነው፣ ሁለተኛም ክብር ነው። በሃይማኖታችንም ማንኛውም ሰው ያለው ለሌለው ሰው መስጠት መቻል አለበት፣ መተጋገዝ መቻል አለበት፣ መተባበር መቻል አለበት። ስለዚህ ይሄን መሰረት አድርገው የክረምት ጊዜያቸውን ደከመኝ ሰለቸኝ ሳይሉ በየአካባቢው ከተማዋ ባሉት አካባቢዎች በመዞር ለህብረተሰቡ በተለይ ይሄ ክፍተት አለባቸው ለሚባለው ለዝቅተኛ ማህበረሰብ አንደኛ
ምን ምን ናቸው? ከማህበረሰቡ ከባለሀብቱ ምን ምን ተሰበሰበ? ተማሪዎች ምን ስራ ነው ሲሰሩ? ቀበሌ ውስጥ ከሚገኙ ማህበረሰብ ጥምረት ኮሚቴና አደረጃጀት ጋር በክረምት የበጎ አድራጎት ስራ ላይ የጋራ የሆነ ውይይቶችን ማድረግ ተችሏል። የመጀመሪያው ምንድነው? ውይይት ነው የተደረገው ከማህበረሰብ ጥምረቱና የክረምት በጎ አድራጎት የራሱን የቻለ ኮሚቴዎችን በማስመረጥ ስራውን በኃላፊነት እንዲሰሩ ማድረግና ስራው በተሳካ መልኩ ውጤታማ በቀበሌ የሚገኙ በጎ ፈቃደኞችና የቀበሌ ማህበረሰብ ተኮር እንዲሁም ስነ ስርዓት የማስከበር አንደኛ የበዓሉ ደማቅ እንዲሆን ስነ ስርዓት የማስከበር አካባቢ ደግሞ የተለያዩ አልባሳት ፎጣ፣ አንሶላ፣ ቀሚስ፣ ጃኬት፣ ሱሪና ቲሸርቶች 300 አልባሳት ደብተርና እስክሪብቶ ማለት ነው። ስለዚህ ይሄ ወደ ማስቀረጫ ለውሃ መስሪያ 6 ኩንታል ሲሚንቶ፣ ቆርቆሮ 25 ቆርቆሮ፣ ሚስማር ሁለት ፓኮ፣ የተለያዩ አልባሳቱን አልባሳቱን ሁላቸው ተማሪ ደሳለ ቢያብል፣ ተማሪ ፈንታይቶ አዱኛው፣ ተማሪ ብርሃኑ አበበ ብርሃኑ።
የፈረሰ ነው የሚመስለው። ወደዛ ዞር።
በዚህ አርጋ እኮ ነው የወጣች።
ካሜራማን መሆን ትፈልጋለህ? መሆን ትፈልገው?
በዜና ነው።
ሰላም ጤና ይስጥልኝ እያልክ ነው።
የምማርበት የዩኒቨርሲቲ ቦታ ዲላ ዩኒቨርሲቲ ነው። የሁለተኛ ዓመት የፊዚክስ ተማሪ ነኝ። ከዚህ ከመጣን በኋላ ማህበሩ በጎ አድራጎት እንደ ማንኛውም ቦታ በጎ አድራጎት ተመሰረተ። ሲመሰረት ቱሪዝም ጋር ተመዘገብንና ወደ ቀበሌያችን ወደ ደብረ ዘይት ቀበሌ ቦታ ደረሰን። ከደረሰን በኋላ ቀበሌው ጋር create አደረግንና ምን ብንሰራ ጥሩ ለአእምሮ satisfy የሚያደርግ ነገር እንሰራለን የሚለውን ነገር እሱን ነገር ጀመርን። ስንጀምር propose አደረግነ፣ ድሆች የሆኑ ሰዎችን ብንረዳ፣ የድሆች ድሆ ለሆኑ ሰዎች ቤት ሰርተን ብናስረክብ አሉን። ቀበሌው ጋራ ተነጋገርንና የቀበሌ ኮሚቴ ማህበሮች ጋራ ማለት ነው፣ ቀበሌው ማህበረሰብ ጋር በመሆንና የክረምት ዩኒቨርሲቲ ተማሪዎች ጋር በመሆን ስራውን ጀመርን። ስራውን ስንጀምር የተለያዩ ግለሰቦች ጋርም ሂደን ነበረ። የተለያዩ ሴክተር መስሪያ ቤቶች ጋርም ጠይቀናል። ስጠይቅ ግን መጀመሪያ ላይ ስንጀምረው ስራው በጣም አሰልችና በጣም የሚያስጠላ ነበረ። አባሉም የሚሰላችበት ሁኔታ ነበረ። ግን ያው ይሄን ነገር ሰውን ለመርዳት ሰው መሆን ብቻ በቂ ነው የሚባል አባባል አለ። ምንም እንኳን የሰው ፊት ቢያሰቅቅም እኛ ደከመን ሰለቸን ሳንል አባሉ ጋራ በየሆቴሉ እየሄድን የተቀዳደዱ ልብሶችን ሲሰጡና አንሶላዎችን፣ ፎጣዎችን ሲሰጡና እነሱን ነገር መሰብሰብ ጀመርነ። መጀመሪያ ቀን ስንሰራ 500 ምናምን ብር ነበር የሰራን። 500 ምናምን ብር ሰብስበን ቤት አንሰራም ብለን ተስፋ ቆርጠን ማህበሩም ሊተወው ምናምን ሁሉ ነበር ሲል፣ አይ እንደዛ ሳይሆን አልባሳት ገንዘብ ባንሰበስብ አልባሳት እንሰበስባለን ብለን አልባሳት መሰብሰብ ጀመርን። ከዛ በተለያዩ በቃ አለ አይደለ ላሊበላ ላይ በሚኖሩበት ሰፈር ሁሉ የቀረነ ሰፈር የለም። ከሱቅ ጀምሮ ማለት ነው እስከ ሆቴል እስከ ግል ክሊኒክ ድረስ እሱን ነገሮች ያክል ማለት ነው። Almost ወደ ብር ሲታሰብ በብር በጀት ወደ 14,000 ብር የሚሆን ሰብስበናል ከተለያዩ ባለሀብቶችና ሆቴሎች። አልባሳት almost እኛ ከጀመርነ ጀምሮ ለአንድ 40 ምናምን የሚሆን ተማሪ የሚሆን አልባሳት ፎጣ፣ አንሶላ፣ ጃኬት፣ ሱሪ፣ ቲሸርት፣ ጫማ ለህፃኖች የሚሆን ማለት ነው፣ ዩኒፎርም፣ እነዚህ መሰል material ኦችን ሰብስበናል። Almost ግን ቀበሌው ጋራ የተሰበሰበ material ነበር። አምናም እንደዚሁ ጀምረን ነበረ። ወደ 100 ምናምን የሚሆን ሰው የሚረዳ አልባሳት አለና አሁን የሚረዱት ማለት ነው። የቀበሌው በጎ አድራጎቶች ቀበሌው ማህበረሰብ ጋር በመሆን ደግሞ ዱቄት በመሰብሰብ ዱቄቶችንም በጣም ችግርተኛ ለሆኑ ሰዎች፣ በጣም ለደከሙ አረጋውያን ለነሱ የሚሰጥበት situation አለ። አሁንም እየተሰጡ ነው። ደብተር ለ115 ተማሪ የሚሆን ደብተር ገዝተን ወደ ብር ቀይረን ብሩን ወደ ደብተር ቀይረን ይሄን ነገር ያደረግንበት ሁኔታ አለ። የተለያዩ ሆቴሎችም በካርቶን ሳይቀር ደብተር ሰጥተውናል። ደርዛም ማለት ነው። ሌላ አስተላልፈው ነገር ቢኖር ማለት ነው፣ of course ህዝቡ ግን በጣም በሳይኮ ተጎድቷል። ያለው ነገር እንዲህ በምንዞርበት time ያጋጠመን ነገር አንድ ነገር አለ። ህዝቡ በጣም ተጎድቷል። ብር ስንጠይቃቸው ሊበሉት ነው። ይሄ ደግሞ እንዴት አይነት አሰራር ነው? ካቢኔ እንደዚህ የሚባል አባባሎች ነገሮች አሉ። ይሄ ነገር ከአይምሮ አውጥቶ ያለፈው ያን ያለፈ ነገር አልፏል፣ አይመለስም ዞሮ ዞሮ ማለት ነው። So መደመር ነው ያለብን እየተባለ ስለሆነ መደመር ይኖርብናል። So ያን ነገር ቀርፈን አንድነታችን ማምጣት ይኖርብናል። ተሳስበን የምናዋጣው ደስ ብሎን ስቀው ሊያዋጡልን ይገባል። አንዳንድ ሰዎችም በምንሄድበት time ከሚሰራበት ሆቴል ላይ ባለቤቱ ማናጀሩ እኛ ሲንሄድ በቦታ ተደብቆ የሚወጣበት situation አለ። ሰዎች ልክ ናቸው፣ ግን የሚሰጡ ድሮ ሰብስበው ይበሉት ነበር ማለት ይቻላል። እነዚህ ሰዎች ማለት ነው የምንሰጠው ሀብት አይደርስም እያሉ ነው እኛን እንትን የሚሉና ማለት ነው። So ማህበረሰቡም ለራሱ የለም ለወገኑ መድረስ ሰው መድረስ ይችላል።
ይሄኛ ማህበር ከዩኒቨርሲቲ የመጣን ስንሆን በክረምት ጊዜያችን በባዶ ማለት ምንም ስራ ሳንሰራ ከምናሳልፍ የተቸገሩ ወገኖቻችንን በመርዳት ለማሳለፍ ብለን ነው። እና እኛ አሁን ከተለያዩ ድርጅቶች፣ ከሆቴሎችና ከመንግስት መስሪያ ቤቶች የተለያዩ የንብረቶችን እንትን በማለት በመፈለግ በመጠየቅ ለተቸገሩ ወገኖቻችን እርዳታ ማድረግ ነውና ለወደፊት ህብረተሰቡ እንደዚሁ እንዲተባበር ስንል ነው የምንጠይቀው።
እሺ፣ ስሜ አስር አለቃ ተስፋዬ ንጋቱ እባላለሁ። ቆንጆ ነው። አሁን የተደረገው ዝግጅት በጣም ቆንጆ ነው። በጎ ስራ ለወገን ይጠቅማል። አሁን ተሰልፍ ያለሁ እኔም ልቀበል ደብተርና እስክሪብቶ እንዲሁም አልባሳትም ጎራ ይዤ እየጠበቅኩ ነው እና በጣም ቆንጆ ነው። ለቀጣዩም በጣም ወጣቶችን፣ ተማሪዎቹን፣ ልጆችን የሚያበረታታና ድጋፍ የሚሰጥ ነገር በመሆኑ በጣም ደስ የሚል ነው። ለወደፊትም በዚሁ አይነት ቢቀጥል ብዙዎቹን ችግርተኞችን የሚረዳና የሚያቋቁም በመሆኑ በጣም ደስ የሚል ነው እና እግዚአብሔር ይስጥልኝ። አመሰግናለሁ።
በላይ ነው፣ ይሄ በላይ ነው። እሺ፣ ስለተሰጠን አክብሮትን አቀርባለሁ። በሽተኛ ልጅ አፉ የማይናገር ሰርቶ የማይበላ በላይ ሽፈራው የተባለው ጃኬት ተሰጥቷል እና ስለዚህ መንግስትንም ሆነ ተባባሪዎቻችን እናመሰግናለን በልኩ። ይህንን እርዳታ አገኘው ብሎ መስነፍ ሳይሆን ልዩ ልዩ አትክልቶችን መትከል፣ ልዩ ልዩ ዶሮዎችን ማርባት፣ መቼስ የዚህ ልጅ መጠለያ መስራት ነው የሚያስፈልገን እና በጣም እናመሰግናለን ስለተጠራን ለዚህ በጎ አድራጎት።
እሺ፣ እንግዲህ በደብረ ዘይት ቀበሌ ማህበረሰብ እንክብካቤ ጥምረትና በክረምት በጎ አድራጎት ተማሪዎች ሀብት በማሰባሰብ ለድሆች የሚሰጥ ቤት ለዳዳ የሚሆን ቤት ሰርተናል። ይሄ ቤት እንግዲህ የደብረ ዘይት ቀበሌ ማህበረሰብ ሁሉም ሰው ተሳትፎበታል። በአልማ ያዋጡት ገንዘብ አለ። የአልማ መዋጮ በአንድ ሰው 60 60 ብር ያዋጡት በየልማት ቡድኑ የተሰበሰበ ገንዘብ 22,200 ብር በአልማ የተውጣጣ ከማህበረሰቡ ማለት ነው። የዩኒቨርሲቲ ተማሪዎቹ በቆርቆሮ በሲሚንቶና በሚስማር ደግሞ አስተዋጽኦ ከማህበረሰቡ ሰብስበዋል፣ አስተዋጽኦ አድርገዋል። የእነሱ ደግሞ ከ40 ሺህ ብር የሚገመት ማቴሪያል ለቤቱ አገልግሎት ውሏል። ሌላ የቀበሌው ማህበረሰብ እንክብካቤ ጥምረት ደግሞ ቀሪውን ከማህበረሰቡ በማሰባሰብ ቀሪውን የቤቱን ወጪ ችሏል። ገና አልተጠናቀቀም። ሙሉ በሙሉ ተጠናቆ ሲያልቅኝ የቤቱ የጨረሰው ዋጋ ምን ያህል ነው? ገና አሁን ትክክለኛ የጨረሰውን ዋጋ ለመናገር እንቸገራለን። ማለት ቤቱ ስላላለቀ ማለት ነው። ቤቱ ካለቀ በኋላ ግን ሙሉ ሪፖርቱን ለሚመለከተው አካል የምናደርስና ቤቱም ደግሞ አስመርቀን ማህበረሰቡ ለሚመርጣቸው የማህበረሰቡ ተወካዮች ምክር ቤት አለ። በምክር ቤት አጸድቀንና ማህበረሰቡ ራሱ ለሚመርጣቸው ሰዎች ቤቱን አሳልፈን እንሰጣለንና ለሚመረጡ ሰዎች ይሰጣሉ እናስባለን። ይሄን ደግሞ ስጦታው እናደርጋለን ብለን የምናስበው እንግዲህ በአዲስ ዓመት መስከረም ላይ የመስቀል 17 የደመራ ጊዜ ስጦታውን እንሰጣለን ብለን ነው እናስመርቃለን። ቤቱንም እሱን አስመርቀን ደግሞ በምርቃኑ በሚገኝ ገቢ ደግሞ ሌላ 10 ክላሶች ቤት እንሰራለን ብለን ነው የምናስበው። አሁን አላቆምንም፣ ሀብት እያሰባሰብን ነው። ተማሪዎቹም እስከሚሄዱ ድረስ ወደ ዩኒቨርሲቲ እስከሚገቡ ድረስ ሀብት ያሰባስባሉ። እሱ ከተሰበሰበ በኋላ ተጨማሪ ሌላ ቤት ለመስራት ከአምስቱ class ውጭ ተጨማሪ ሌላ ቤት ለመስራት ደፋ ቀና እያሉ ነው በጎ ፈቃደኞቹም የቀበሌው ማህበረሰብ ኮሚቴ በዚህ ደረጃ ነው ያለው። አሁን ግን የቤቱ ሙሉ ወጪውን ለመናገር ግን እቸገራለሁ ገና ስላላለቀ ማለት ነው። አመሰግናለሁ።
እኛ መጀመሪያ በቃ ለዚህ ነገር ስላደረሰን በቃ ፈጣሪ ነው የምናመሰግነው። ማለትም ይሄ በጎ አድራጎት ማለት በቃ የተቸገሩ ወገኖች ምናምን መርዳት ስለሆነ በጣም ያስደስታል። ይሄ በቃ የህሊና ስራ ስለሆነ በጣም ሁላችንም ደስተኞች ነን እና ይሄ ነገር በዚህ ተጀመረ ተብሎ ከዚህ በኋላ መቆም የለበትም። ሌላ ወጣቶች አርአያ መሆን እንችላለን ማለት ነው እና በዚሁ እንዲቀጥል ነው የምለው እና በቃ ስኬታማ ሆነናል። በቃ ማድረግ ያለብንን ነገር መድረስ ላለበት ሰዎችም ሁላ በቃ በቻልነው አቅም ትንሽ ቢሆን አግዘናቸዋል ብለን ነው የምናስበው። እናም ይሄን ነገር ያዩ ወጣቶች ሁሉ ከኛ ሁሉ ነገር አይተው እንደኛም ባይሆንም በቃ የተለያዩ ነገሮችን በመስራት በቃ ሌላ አሪፍ ነገር እንዲሰሩ መልእክቴን በዚሁ አስተላልፋለሁ። አመሰግናለሁ።